የዘንድሮው የአረንጓዴ አሻራ መርሃ ግብር ተዳፋታማና ለናዳ የተጋለጡ ተራሮችን ማልማት የቅድሚያ ትኩረቱ ነው። የደቡብ ኢትዮጵያ ክልልም ለዚህ ተጋላጭ መሆኑ initiative ጠንከር ብሎ እንዲሰራበት አስገድዷል። ክልሉ በበልግና በክረምት 395 ሚሊዮን ችግኞችን ለመትከል አልሞ እየሰራ ይገኛል። የዚህ አንዱ አካል የሆነው የአንድ ጀንበር የችግኝ ተከላ መርሃ ግብር የክልሉ ርዕሰ መስተዳደር ጥላሁን ከበደ በተገኙበት በወላይታ ዞን ሁምቦ ወረዳ ተከናውኗል። በወረዳው ሶልኮ ተራራ ላይ በርካታ ኢኮኖሚያዊ ጠቀሜታ ያላቸው ችግኞችም በዕለቱ ተተክለዋል። የወላይታ ዞን ዋና አስተዳዳሪ ረዳት ፕሮፌሰር ሳሙኤል ተሰማ እንዳሉት በዞኑ በርካታ ጠቀሜታ ያላቸው ችግኞች ተዘጋጅተው ተከላ ስራ ተጀምሯል።
እንደ ዞናችን 17 ሚሊዮን 403 480 ችግኞችን በ292 መትከያ ቦታ ተከላ የምናደርግ ሲሆን ከዚህም 203 ቦታዎች geo reference የተሰራላቸው ናቸው። አረንጓዴ አሻራ ከችግኝ ተከላ ባለፈ የአንድነት፣ የብሔራዊ ክብር እና የአይበገርነት መገለጫ ሆኗል። ዛሬ የምንተክለው ችግኝ የአየር ንብረት ተጽዕኖ ለመቋቋም ከሚደረገው ጥረት ባለፈ ለነገው ትውልድ ስንቅ ነው።
በስፍራው ተገኝተው አሻራቸውን ያኖሩት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ በክልሉ ችግኝ መትከል ባህል እየሆነ መምጣቱን አብራርተዋል። ክልሉ ተዳፋታማ ቦታዎች የሚበዙበት በመሆኑ ባለፉት ወራትም ዘርፈ ብዙ ጠቀሜታ ያላቸው ችግኞች ሲተከሉ መቆየቱን አውስተዋል።
ዓመታዊ እቅዳችን ከ395 ሚሊዮን ችግኝ በላይ ለመትከል ነው። የክልሉ agro ecology ው በአመት ሁለት ነው ተከላ የሚካሄደው። በልግና የመኸር ዝናብ ተከትሎ ተከላ ይካሄዳል። ተከላችን ደግሞ አብዛኛው የዘርፈ ብዙ ጠቀሜታ ያላቸው ችግኞችን ፍራፍሬን ጨምሮ ቡናን አሁን ዘንድሮ ከ40 ሚሊዮን ችግኝ በላይ ቡናን specialize የሚያደርጉ ዞኖች ቡና ጠቀሜታው ከፍ ያለ ስለሆነ ከ40 ሚሊዮን በላይ የቡና ችግኝ አዘጋጅተን ተከላ በተለይ የበልግን ተከላ ተካሂዷል። በዚህ በመኸርም የሚተከል አለ። ከዛ ውጪ አሁን እንዳያችሁት የፍራፍሬ በተለይ ደጋ አካባቢ ደጋ ፍራፍሬ apple ጨምሮ መተከል አለበት።
ተራሮችን ከስጋት ምንጭነት ወደ ሀብት ምንጭነት ለመቀየር የተሰራው ስራ በተጨባጭ ውጤት እያስመዘገበ ነው። ዛሬ ላይ የተከላ መርሃ ግብር የተከናወነበት የሶልኮ ተራራ ለወትሮ ጎርፍና ናዳ ከማስተናገድ ወጥቶ ዛሬ ለክልሉ ተጨማሪ አቅም ሆኗል።
ተራሮች የስጋት ምንጭ ሳይሆኑ የሀብት ምንጭ፣ ተራሮች የኢኮኖሚ ምንጭ እንዲሆኑ ይሄ ተራራ ሶልኮ ተራራ ይባላል። ከዚህ ቀደም በናዳና በጎርፍ ነው የሚታወቀው። እንቀይረው ብለን ነው የጀመርነው። እንቀይር ብለን ስንጀምር በዋናነት ያስቀመጥነው ግብ ናዳን ተቆጣጥረን፣ ጎርፍን ተቆጣጥረን የኢኮኖሚ ምንጭ፣ የቱሪዝም መስህብ እና የስራ ዕድል ፈጠራ ማዕከል እንዲሆን ማድረግ አለብን። ለዚህ ደግሞ ወሳኝ የሆነ የኢኮኖሚ ምንጭ አኳያ ወሳኝ የሆነው የፍራፍሬ የ apple ችግኝ ነው በግማሽ። ሌላው ደግሞ አገር በቀል ዛፎችን እንዳያችሁት ዝግባን ጨምሮ ዶቅማ አገር በቀል ዛፎችን እንተክላለን። ከተወሰነ ዓመት በኋላ ይሄ ተራራ አንደኛ ተራራ ነው፣ ሁለተኛ በደን ሲሸፈን ደግሞ የቱሪስት መስህብ ነው የሚሆነው።
በክልሉ ሁሉም መዋቅሮች 973 የተከላ ቦታዎች ተለይተው ከ9421 ሄክታር በላይ መሬት የሚሸፍኑ ቦታዎች በዕለቱ ተከላ ተከናውኖባቸዋል። የተከላ ስራውም በ geo reference ታግዞ መሰራቱን አቶ ጥላሁን አብራርተዋል።
ለዚህ ደግሞ በቂ ዝግጅት አድርገን እኛም የተከታተልን ስራውን ደግሞ ከቢሮ እስከ ተከላ ቦታ ድረስ ያለው በ geo reference ም ጭምር ቦታዎች ተለይቶ የቱ ጋር ማን ተከለ የሚል ወደ 9240 ምናምን ሄክታር ነው በአንድ ቀን የምናለማውና ይህንን የ920 ምናምን በላይ geo reference ያላቸው የሚተከሉ ቦታዎችን live ሰው እያገኘ የሚከታተልበት ነው። ስለዚህ ጥራት ያለው ተከላ እንዲሁም ባለቤት ያለው የተከላ ቦታዎችና ቀጣይ የእንክብካቤና ድጋፍ አግባብም ደግሞ በተሻለ መጠን community ው ራሱ handle እንዲያደርግ፣ ማህበረሰቡ ተቀብሎት የሚያስተዳድር፣ ለኢኮኖሚ ደግሞ ለራሱ ምቹ እንደሆነ ለይቶ ባለቤት እንዲሆን በማድረግ ረገድ ከፍተኛ የህዝብ ንቅናቄ ተፈጥሯል።
መርሃ ግብሩ የስራ ዕድል ፈጠራ ላይ ያለው ሚና ከፍ ያለ ነው። የተተከሉ ችግኞችንም ማህበረሰቡ ባለቤት እንዲሆን ጥሪ ቀርቧል። ችግኝ መትከል ለነገው ትውልድ ብሩህ ሀገር ማውረስ በመሆኑ ሁሉም የበኩሉን እንዲወጣም ርዕሰ መስተዳድሩ ጥሪ አቅርበዋል።
ለልጆቻችን የተሻለና ውብ አካባቢን ለማውረስ እኔ ነኝ ቀዳሚ በሚል አቋም ሰው ሁሉ ወጥቶ እየተከለ እየተንከባከበ ይገኛል። ችግኝን መትከል ለነገ ለልጆቻችን ሀብትን ማውረስ ነውና ሀብት ማውረስ እንፈልጋለን። ችግኝ ተክለን ታሪክ እንስራ እላለሁ። አመሰግናለሁ።